بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
በመቀጠልም ወደ ጓደኛዋ እንሻገርና ሱረቱ ናስ ቢስሚላህ الرحمن الرحيم قل أعوذ برب الناس በሰዎች ጌታ እጠበቃለሁ በል ይላል። ሰዎችን በፈጠረና ባስገኘ ጌታ ማለት ነው በአላህ። መሊክ الناس ለሰዎች ሁሉ ደግሞ አጠቃላይ ንጉስ በሆነው በኃያሉ ጌታ በአላህ። ኢላህ الناس ለሰዎች ብቻ ሐቀኛ አምላክ ለሆነው በሆነው አላህ እጠበቃለሁኝ። ከምን? من شر الوسواس الخناس በሰዎች ልብ ውስጥ ብቅልም እያለ እየደፈጠና እየዘለቀ የሚጎተጉት ከሆነው ተንኮለኛ ተንኮል በዚህ በጌታ እጠበቃለሁ በል ይላል ማለት ነው። الذي يوسوس في صدور الناس ይሄ ተንኮለኛና መሰሪ የሆነ ሰባኪ በሰዎች ደረት ውስጥ ብቅልም እያለ የሚወሰውስና ወደ መጥፎ ነገር የሚገፋፋ የሚጎተጉት ከሆነው ነገር ተንኮል በጌታዬ ስም እከላከላለሁ በል ይላል። من الجنة والناس ይሄ ወስዋስና ጎትጓች የሆነው ተንኮለኛ ፍጡር አንዳንድ ጊዜ ብዙ ጊዜ ከጅን ይሆናል ሸይጣን ነውና፣ ሌላ ጊዜ ደግሞ ሰው ይሆናል ማለት ነው። ሰውም እንደ ሰይጣን ይሆናል። شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا እንዳለው ከሰዎችም ሆነ ከጅኖች ተንኮለኞችና መሰሪዎች የሆኑ ሰዎችን ከመልካም ነገር በማቀብና ወደ መጥፎ ነገር በመገፋፋት ተግተው ይሰራሉ። የዛ ጊዜ የዋሆች ያ ነገር እውነት መስሏቸው በመከተል ለጥፋት ይበቃሉ ማለት ነው። ወይም من الجنة والناس ማለት ተጎትጓቹ ማለት ነው። ሰይጣን ነው ጎትጓቹ፣ ኢብሊስ ነው። ግን የሚጎተጉተው የራሱን ዘመዶች ጅኖችንም እንደገና ሰዎቹንም ጭምር ነው ማለት ነው። በሐዲስ እንደተገለጠው እንግዲህ ሰይጣን በሰዎች ደረት ውስጥ ጠልቆ መግባት ችሎታ አለው። ይገባና ልብ ፍሬውን ሰውየው ተዚክር ተዒባዳ በሚዘነጋበት ጊዜ ልቡን ይጎርስና ወደ መጥፎ ነገር ይጎተጉተዋል። ልክ እንደ ጡት እየጠባ ማለት ነው። የዛ ጊዜ ወዲያው ነቅቶ ጌታውን ዚክር ማድረግና ዒባዳ ማድረግ ከጀመረ ልክ ራሱን እንደተመታ እባብ ደንግጦ ወደ ባህር ሆዱ ይደፍጣል ማለት ነው። ደሞ ዘንጋ ሲልለት እንደገና ተነስቶ ስራውን ይቀጥላል። እንደዚህ ከሚያደርገው አደገኛ ሰይጣን ተንኮል ፍጥረታትን ሁሉ በፈጠረው ለዓለም ሁሉ አጠቃላይ ንጉስ በሆነውና ብቸኛ ሐቀኛ አምላክ በሆነው አላህ እከላከላለሁ በል፣ ይሄንን ካደረክ እኔ እከላከልልሃለሁኝ በማለት አስተማራቸው። ለነብዩ የተሰጠው መመሪያና ትምህርት ለተከተላቸው ኡመት ሁሉ እንደዛው መመሪያ ነውና እነዚህ ሁለት ምዕራፎች እንግዲህ በሰውም ሆነ በጅን በሌሎችም ፍጡሮች የሚሰነዘሩ ጉዳትና ጥቃቶችን አላህ እንዲጠብቀን ከፈለግን ሁልጊዜ ዘወትር ጧት ማታ እነዚህን ሱራዎች ቁል ሁወላሁ አሐድንም ጨምሮ እንደገና አያተል ኩርስይንም በመጨመር ሁልጊዜ የሚቀራ ሰው የተለያዩ ተውሳኮች እንዳይደርሱበት ይከላከሉለታል ተብሏል ማለት ነው። ስለዚህ ይህንን አውቀን አላህ Subhanahu Wa Ta'ala እንግዲህ የሰጠንን መመሪያና መፍትሄ መጠቀም ይኖርብናል። ሰዎች እንግዲህ ተዚክርና ተዒባዳ በራቁና በዘነጉ ቁጥር የሰይጣን ተንኮል ሰለባ ይሆናሉ ማለት ነው። ግን ወደ ጌታቸው በቀረቡና እሱን ጠብቀን ባሉ ቁጥር አላህ ደግሞ በቅርብ የሚከላከልላቸውና የሚያስወግድላቸው መሆኑን ነው የሚጠቁመን ማለት ነው። ስለዚህ ሙዓዊዘተይን ነብዩ አለይሂ ሰላቱ ወሰላም እንዳሉት ተመጥፎ ነገር ለመከላከል እነዚህን የመሰሉ ምዕራፎች ወርዶልኝ አያውቅም ብለዋል ማለት ነው። እነሱ ከመምጣታቸው በፊት በሐዲስ የተለያዩ ዱዓዎችን ይቀሩ ነበር ጧት ማታ እና ቢስሚላህ الذي لا يضر مع اسمه شيء في الأرض ولا في السماء والسميع العليم أعوذ بكلمات الله التامة من شر ما خلق የመሳሰሉትን ዚክሮች ያበዙ ነበር ማለት ነው። እነዚህ ከወረዱ በኋላ ግን لم يتعوذ المتعوذون بمثلهما አሉ። እነዚህን ሱራዎች በመቅራት ተመጥፎ ነገር የሚከላከለው ሰው ሁሉ ተማንኛውም መከላከያ የበለጠና የተሻሉ መከላከያዎች እነዚህ ናቸውና እነዚህን ሱራዎች ሁልጊዜ መጠቀሚያና መከላከያ አድርጓቸው በማለት መክረዋልና አስጠንቅቀዋል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ የሰማነውን በስራ ላይ እያዋልን ተጠቃሚ ያድርገን እያል የጁዝ አመ ትርጉምና መለስተኛ ማብራሪያ በዚሁ ትምህርታችን ይጠቃልላል። በሚቀጥለው ደግሞ በሌላ ጁዞች እስከምንገናኝ ድረስ በሰላም ያገናኘን እያልን እዚህ ላይ እንቋጫለን። ወሰለላሁ ወሰለም ወባረክ ወሹክራን ወኢላ ሊቃኢን አኸር።